የአውሮፓ ቻምፒየንስ ሊግ በጣም ተጠባቂ፣ በጣም ትልቁ የዓለማችን የክለቦች የእግር ኳስ ውድድር ነው። እንግዲህ በትናንትና ምሽት ሁለተኛ የምድብ ጨዋታዎችን አስተናግዷል። በጣም የሚጠበቁ ጨዋታዎች ነበሩ። በተለይም በፓሪስ ከተማ ፓሪስ ሰን ጀርመን ከማንቸስተር ሲቲ ጋር ያከናውኑት የነበረው ጨዋታ እንግዲህ በብዙ ምክንያቶች የሚጠበቅ ነበር። ሁለቱም ክለቦች በጣም ከፍተኛ ገንዘብ በማውጣት ትልልቅ ተጫዋቾችን የሰበሰቡ፣ የዓለማችንም ውዱ የእግር ኳስ ጨዋታ ነው በሚል ሲገለጽ ነበር። ምክንያቱም በሁለቱም ቡድኖች በኩል በጣም ከፍተኛ ገንዘብ የወጣባቸው ተጫዋቾች ነበሩ፣ ሊዮኔል ሜሲን ጨምሮ በፓሪስ ሰን ጀርመን። በማንቸስተር ሲቲ በኩልም በዚህ የክረምቱ የዝውውር መስኮት በ100 ሚሊዮን ፓውንድ ጃክ ግሬሊሽን ማስፈረማቸው ይታወቃል። ማንቸስተር ሲቲዎች እዛው ቡድን ውስጥም በጣም ትልልቅ superstar ኦች እንዳሉ ይታወቃል እና ከጨዋታው አስቀድሞም የዚህ ጨዋታ ክብደትና ከፍታ በጣም በትልቁ ሲጠቀስ ነበር። እንግዲህ የእግር ኳስ ላይ በጣም ትልልቅ ጨዋታዎች ሲደረጉ የክላሲኮ ስያሜ ይሰጣቸዋል። ለምሳሌ በስፔን የባርሴሎና የሪያል ማድሪድ ጨዋታ ሲደረግ የኤል ክላሲኮ ፍልሚያ ነው በሚል ይገለጻል እና ይሄኛውም ጨዋታ ኤል ካሲኮ የሚል ስያሜ የተሰጠው ነበር። Cash ነው የሚል ስያሜ ለመስጠት ማለት ነው። ሁለቱም ክለቦች በጣም ከፍተኛ ገንዘብ ነው በተጫዋቾች ዝውውር ላይ invest የሚያደርጉት። በዛ ላይ የአረብ ሀገራት መንግስታት ካታርና አቡዳቢ፣ ካታር በፓሪስ ሰን ጀርመን በኩል፣ የአቡዳቢ መንግስት ደግሞ ማንቸስተር ሲቲ ላይ በጣም ከፍተኛ ገንዘብ ወጪ እንደሚያደርጉ ይታወቃል። ባለቤቶችም እነሱ ናቸውና እንግዲህ ሁለቱም ሀገራት ያላቸውን ሀብት እንደዚሁም ደግሞ ክብርና ስማቸውን ዝናቸውን ከፍ ለማድረግ በተዘዋዋሪ በእግር ኳሱ መድረክ ላይ ብቅ ብለው እንግዲህ ባለፉት ጥቂት ዓመታት ከፍተኛ ፉክክር እያደረጉ ነው የሚገኙት። ከጨዋታው አስቀድሞ በወጣ መረጃ መሰረት የማንቸስተር ሲቲ የቡድን ስብስብ 1 ቢሊዮን ዩሮ ዋጋ ያለው እንደሆነ ሲገለጽ ነበረ። የፓሪስ ሰን ጀርመን ተጫዋቾች ደግሞ 997.25 ሚሊዮን ዩሮ፣ ለ1 ቢሊዮን ዩሮ የተጠጋ ገንዘብ የወጣባቸው ተጫዋቾችን ያሰባሰቡ ናቸውና እንግዲህ እነዚህ ሁለቱ ክለቦች ያደረጉት ጨዋታ የ2 ቢሊዮን ዩሮ ወጪ የተደረገባቸው ተጫዋቾችን ያሰባሰቡ ክለቦች ናቸው ማለት ነው። ስለዚህ ይሄ አንደኛው ትኩረት የሳበ ጉዳይ ነበር። በጣም ትልልቅ ክለቦች ናቸው። ከዛ ባሻገር ሜሲ ከቀድሞ አሰልጣኙ ፔፕ ጓርዲዮላ ጋር በተቃራኒ የሚገናኝበት አንደኛው ጨዋታ በመሆኑ ምክንያት የሚጠበቅ ነበር። ሶስቱ የፓሪስ ሰን ጀርመን ኮከቦችም በአንድ ትልቁ የቻምፒየንስ ሊግ መድረክ ላይ በአንድ ላይ የሚሳተፉበት ጨዋታም ትኩረት የሳበ ነበር። በእርግጥ አስቀድሞ ከክለብ ብሩጅ ጋር በተደረገ የቻምፒየንስ ሊግ ጨዋታ ላይ አብረው ተሰልፈዋል፣ ግን ውጤታማ አልነበሩም። የትላንትናው አይነት የማንቸስተር ሲቲ አይነት ተጋጣሚ ሲኖር ደግሞ ይበልጥ ይጠበቅ ነበር። የሜሲ፣ የኤምባፔና የኔይማር ጥምረት እንግዲህ ትናንትና ተሳክቶላቸው ማንቸስተር ሲቲዎች ትናንትን 2-0 እንዲያሸንፉ ያገዙትን የጨዋታ እንቅስቃሴ ሜሲና የቡድን ጓደኞቹ ማበርከት ችለዋል። የጨዋታውን አጠቃላይ ሂደት ስንመለከት ፓሪስ ሰን ጀርመን 2-0 በሆነ ውጤት ነው ያሸነፈው። ኢድሪሳ ገዬ ገና በ8ኛው ደቂቃ የፓሪስ ሰን ጀርመን መሪነት ያስጠበቀች ጎል ማስቆጠር ችሏል። ከዛ በሁለተኛው አጋማሽ ሊዮኔል ሜሲ በ74ኛው ደቂቃ በጣም አስደናቂ የሚባል ጎል ከሳጥን ውጪ አክርሮ በመምታት እንግዲህ ለፓሪስ ሰን ጀርመን የመጀመሪያ ጎሉን የግብ አካውንቱን የከፈተበትን ድንቅ ጎል ማስቆጠር ችሏል። ሜሲ በአጠቃላይ በአውሮፓ ቻምፒየንስ ሊግ 121 ጎሎችን አስቆጥሯል። 120 ጎሎችን ለባርሴሎና ነው ያስቆጠረው። ለፓሪስ ሰን ጀርመን ደግሞ የአውሮፓ ቻምፒየንስ ሊግ ላይ በአጠቃላይ ለክለቡ የመጀመሪያ ጎሉን አስቆጥሯል። በአጠቃላይ 121 ጎሎች ላይ ደርሷል። ሜሲ በአውሮፓ ቻምፒየንስ ሊግ ያስቆጠራቸው ጎሎች ብዛት እንግዲህ ሜሲ የመጀመሪያ ጎሉን አስቆጥሯል። ከዚህ በኋላ እንግዲህ ብዙ ጎሎች እንደሚኖሩ ይጠበቃል። እንግዲህ ሜሲ አራት ጨዋታዎችን አድርገው ነበረ የትላንትናውን ጨምሮ ለፓሪስ ሰን ጀርመን ወደ ፓሪስ ካመራ በኋላ ባርሴሎናን ለቆ ማለት ነውና ጎል አላስቆጠረም ነበር። በዛም ምንድን ነው ችግሩ በሚል ሲተች ነበረ። ጎል አላስቆጠረም፣ assist ም አላደረገም በሚል ማለት ነው። ትናንትና ግን በጣም በግሩም ሁኔታ ከኪሊያን ኤምባፔ ጋር 1-2 ከተቀባበለ በኋላ ከ20 ያርድ ወይንም ከ18.2 ሜትር ርቀት ላይ ኤደርሰን ሞራይስ ኳሱን ማዳን በማይችልበት ሁኔታ አክርሮ የመታት ኳስ የሜሲ የመጀመሪያ ጎል ሆና እንድትቆጠር ሆናለች። እንግዲህ በባርሰሎና 672 ጎሎችን አስቆጥሮ የመጣ ተጫዋች ነው። ለፓሪሱ ክለብ ደግሞ የመጀመሪያ ጎሉን ትናንትና ማስቆጠር ችሏል። በአጠቃላይ 264 ደቂቃዎችን ፓሪስ ሰን ጀርመን ማድረግ ቢችልም ሜሲ በሊግ እና በአውሮፓ ቻምፒየንስ ሊግ ጎል አላስቆጠረም ነበረ። ትናንትና ግን የመጀመሪያ ጎሉን አስቆጥሯል። ከጨዋታው በኋላ ከካናል ፕሉስ ጋር በነበረው ቆይታ ሜሲ ጎል ለማስቆጠር በጣም ቸኩዬ ነበረ፣ እንግዲህ ያንንም አሳክቻለሁ የሚል አስተያየትን ሰጥቷል። ከዛ ባሻገር ከፊት መስመር ተጫዋቾቹ ከኤምባፔና ከኔይማር ጋር ስላለው ጥምረት በተመለከተ እንግዲህ በጊዜ ሂደት በጣም ህብረታችን እየጠነከረ እንደሚመጣ አስባለሁ። አሁንም ግን በጋራ ጠንክረን መጫወትና የግል ምርጥ ብቃታችንን አውጥተን በመጫወት የቡድናችን ውጤት ለማሻሻል ጠንክረን መስራት አለብን፣ መሻሻል አለብን የሚል አስተያየትን ከጨዋታው በኋላ ሰጥቷል። እንግዲህ ቅድም እንዳነሳሁት የ34 ዓመቱ አርጀንቲናዊ ወደ ፓሪስ ካመራ በኋላ በጣም ትልቁ የእግር ኳስ አጀንዳ እንደነበር ይታወቃል። ሲጀመር ከባርሳ መልቀቁ ትልቅ ጉዳይ ነበረ። ከዛ ወደ ፓሪስ መሄዱም ሌላ በጣም ትኩረት የሚስብ ጉዳይ ነበርና እስካሁን ድረስ ባደረጋቸው የሶስት የፓሪስ ሰን ጀርመን ጨዋታዎች ላይ ጎል ማስቆጠር አልቻለም ነበረ። ለፓሪስ ሰን ጀርመን ከስታድ ሬምስ፣ ከክለብ ብሩጅ በአውሮፓ ቻምፒየንስ ሊግ እና ከኦሊምፒክ ሊዮን ጋር ሜሲ ባደረጋቸው ጨዋታዎች ላይ ጎል አላስቆጠረም ነበረ። ግብ የሆነ ኳስም አመቻችቶ አላቀበለም ነበር በ264 ደቂቃዎች ማለት ነው። እንግዲህ ለዚህ እንደ ምክንያት የሚጠቀሰው ወይንም ለሜሲ ምርጥ ብቃቱን ለምን አላወጣም ለሚለው አንደኛው የ fitness ደረጃ ወይንም የጨዋታ ዝግጁነት ብቃቱ ደረጃው ጥሩ አልነበረም። ምክንያቱም ከ international break ነው የተመለሰው። በኮፓ አሜሪካ ውድድር ላይ ከሀገሩ አርጀንቲና ጋር የኮፓ አሜሪካ ዋንጫን ሲያሸንፍ በጣም አስደናቂ ብቃት አሳይቶ ነው የመጣው። ከዛ በኋላ ከባርሴሎና የወጣበት መንገድ ላይ ብዙ ውዝግቦች እንደነበሩ ይታወቃል። በመሀል ደግሞ ጉዳት አጋጠመው፣ የጉልበት ጉዳት። በዛ ምክንያት ሜሲ የሚጠበቅበትን አላደረገም በሚል በስፋት ይነሳ ነበር። ትናንትና ግን እንግዲህ የተሻለ እንቅስቃሴ አድርጎ ለፓሪስ ሰን ጀርመን አሸናፊነትም የተሻለውን ውጤት እንዲያመጣ ማገዝ ችሏል። ከዛ ውጭ ግን ከኔይማርና ከኤምባፔ ጋር የነበረው ጥምረትም እንግዲህ የተሻለ ነበር ብሎ መናገር ይቻላል። የስድስት ጊዜ ባሎንዶር ኮከቡ ትናንት ተስፈኛ የሚባል ምልክቶችን አሳይቷል። ከኤምባፔና ከኔይማር ጋር በደንብ ተዋህዶ በጣም አስፈሪ የፓሪስ ሰን ጀርመን የአጥቂ መስመር ጥምረት ሊፈጥሩ እንደሚችሉ ያሳዩበትን እንቅስቃሴ አሳይተዋል። በእርግጥ ከዚህ የተሻለ ወይንም ከትናንትናው ጨዋታ እንቅስቃሴ የበለጠ መሻሻል እንደሚችሉ አስባለሁ። ትናንትና ግን እንግዲህ የሚችሉትን ያክል ሞክረዋል። በአጠቃላይ ሶስቱ ኮከቦች ኔይማር፣ ኤምባፔና ሜሲ በጨዋታው 44 ኳሶችን እርስ በርስ ተቀባብለዋል። እንግዲህ ይሄ ማለት ፓሪስ ሰን ጀርመን ካደረጋቸው የኳስ ቅብብሎች 10 በመቶውን የሚሸፍን ነው። ሶስት ተጫዋቾች ብቻ 44 ኳሶችን ወይም 10% የፓሪስ ሰን ጀርመን የኳስ ቅብብልን ማድረግ ችለዋል። ከዛ ውጭ ግን በጣም ትኩረት የሚስበው አንደኛው ጉዳይ ሜሲ በፔፕ ጓርዲዮላ ቡድን፣ በቀድሞ አሰልጣኙ ቡድን ላይ ሰባተኛ ጎሉን ነው ያስቆጠረው። በተቃራኒ ከዚህ ቀደም ማንቸስተር ሲቲ ላይ እንደዚሁም ደግሞ በፔፕ ጓርዲዮላ የባየር ሙኒክ አሰልጣኝ በነበረ ጊዜም ጎል አስቆጥሮ ነበረ። በአጠቃላይ ፔፕ ጓርዲዮላ የሚመራቸው ቡድኖች ላይ ሜሲ ሰባት ጎሎችን አስቆጥሯል። የፔፕ ጓርዲዮላ ቡድን ላይ አንድ ተጫዋች ይህን ያክል ጎል ሲያስቆጥር የመጀመሪያው ነው። የሜሲን ያክል ሰባት ጎሎችን ያስቆጠረ ተጫዋች የለም። ማንቸስተር ሲቲ ያስቆጠራቸውን ጎሎች ብዛት እንግዲህ ሰባት ያደረሰበት ውጤት ተመዝግቧል። ከዛ ባሻገር ሌላው በጣም ትኩረት የሚስበው አንደኛው የሜሲ መረጃ የሚሆነው በእንግሊዝ ክለቦች ላይ ያለው አስደናቂ ሪከርድ ነው። በአውሮፓ ቻምፒየንስ ሊግ የእንግሊዝ ክለቦችን ሜሲ 35 ጊዜ ገጥሟል። 27 ጎሎችን አስቆጥሮባቸዋል። በ35 ጨዋታ 27 ጎሎችን አስቆጥሯል። ይሄ እንግዲህ ማንቸስተር ዩናይትድ፣ ቼልሲን፣ አርሰናልን ጨምሮ ማለት ነው። በአጠቃላይ ሜሲ የተለያዩ ክለቦችን በፕሪሚየር ሊጉ ገጥሞ ግን በጣም አስደናቂ የሚባል ሪከርድ ነው ያለው። በአውሮፓ ቻምፒየንስ ሊግ የእንግሊዝ ክለቦች ላይ ብዙ ጎሎችን በማስቆጠር የሚመራው ሜሲ ነው። 27 ጎሎችን አስቆጥሯል። ክርስቲያኖ ሮናልዶ 12 ጎሎችን አስቆጥሯል። በተለይ በማድሪድ በነበረበት ጊዜና በዩቬንቱስ። ቶማስ ሙለር 10 ጎሎችን፣ ሮበርት ሌቫንዶቭስኪም 10 ጎሎችን ያስቆጠሩት። ስለዚህ በአውሮፓ ቻምፒየንስ ሊግ የእንግሊዝ ክለቦች አንደኛው ጠላት የሚሆነው ሜሲ ነው ማለት ነው። ሁሌ ባገኛቸው ቁጥር ብዙ ጎሎችን የሚያስቆጥር ተጫዋች ነው። ከዛ ውጭ ግን የጨዋታው እንቅስቃሴን ስንመለከት ፓሪስ ሰን ጀርማን እንግዲህ በሊጉ በ French ሊግ አንድ እስካሁን ድረስ ስምንት ጨዋታዎችን አድርጎ ስምንቱንም አሸንፏል የማውሪሲዮ ፖቼቲኖ ቡድን። ነገር ግን ከአሳማኝነት ጋር በተያያዘ ወይንም በተገቢው ሁኔታ አሳምኖ ቡድኖችን እያሸነፈ አይደለም በሚል ትችት ይቀርብበት ነበረ ፓሪስ ሰን ጀርመን በተለይ በመጨረሻዎቹ ደቂቃዎች።
ላይ ጎል እያስቆጠረ ያሸነፈባቸው ጨዋታዎች አሉና ያንን ተከትሎ የትናንትናው የማንቸስተር ሲቲ ጨዋታ ለፖቼቲኖ ቡድን በጣም ከባድ ፈተና ይሆናል ተብሎ ተጠብቆ ነበር። በጨዋታው የታየው በእርግጥ ያ ነው። የፔፕ ጓርዲዮላ ቡድን በጣም ጥሩ ነበረ። ጎል ከማስቆጠር ወይም ጎል ማስቆጠር ቢችሉ ኖሮ በጨዋታው ፔፕ ጓርዲዮላ የተሻለ ቡድን ይዞ ቀርቦ ነበረ። ግን በተለይ አማካይ ክፍል ላይ እንደዚሁም ደግሞ ተከላካይ ክፍሉ የፓሪስ ሰን ጀርመን ትናንት በጣም አስደናቂ ነበር። ከጉዳት የተመለሱት ኢድሪሳ ጌይ እና ማርኮ ቬራቲ በጣም አስደናቂ የነበረው አማካይ ክፍል ላይ፣ ከዛ ባሻገር የተከላካይ ቦታም ላይ በደንብ ጠንካራ የመከላከል አደረጃጀትን በፓሪስ ሰን ጀርመን በኩል ትናንትና ተመልክተናል። ማንቸስተር ሲቲዎች ግልጽ የግብ አጋጣሚ እንዳይፈጥሩና ግብ እንዳያስቆጥሩ በደንብ መከላከል ችለዋል። ከዛ ውጪ የአውሮፓ ሻምፒዮኑ የጣሊያኑ የግብ ዘብ ጂያንሉጂ ዶናሩማም ትናንት ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ የመሳተፍ እድል አግኝቷል። እንግዲህ በኤሲ ሚላን በነበረ በተደጋጋሚ በአውሮፓ መድረክ የመሳተፍ እድል አልነበረውም። በአውሮፓ ቻምፒየንስ ሊግ ወደ ፓሪስ ከመራ በኋላ የመጀመሪያ ጨዋታውን ትናንትና አድርጎ በጣም ጥሩ ብቃትን አሳይቶ ወጥቷል። በአጠቃላይ በማንቸስተር ሲቲ በኩል ጎል ሊሆኑ የሚችሉ ሰባት ሙከራዎችን ያዳነበትን አስደናቂ ብቃት አሳይቷል። እንግዲህ ሰባት ግብ ሊሆኑ የሚችሉ ኳሶችን ዶናሩማ አድኗል። በአንጻሩ በማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስ ላይ አንድ ኳስ ብቻ ነው ያዳነው፣ ወይንም ግብ ሊሆን የሚችል ኳስ አንድ ኳስ ነው ያዳነው እና በሁለቱ ግብ ጠባቂዎች መካከል ያለውን የትናንትና ልዩነት የሚያሳይ ነው። በተለይም ማንቸስተር ሲቲ ምን ያክል ብልጫ ወስዶ እንደተጫወተና ብዙ ሙከራዎችን እንዳደረገ የሚያሳይ ነው። በአንጻሩ ኤደርሰን ሞራይስ ብዙ እንዳልተሞከረበት፣ ከተቆጠሩት ሁለት ጎሎች ውጪ አንድ ግብ ብቻ ነው፣ አንድ ኳስ ብቻ ነው ጎል ሊሆን የሚችል ኳስን ያዳነውና ሲቲ ብልጫ እንደነበረው አንደኛው የሚያሳየው ሂደት ነው። ከዛ ውጭ ግን በማንቸስተር ሲቲ በኩል በጣም ግልጽ የሚባሉ አጋጣሚዎች ነበሩ። በተለይም ቤርናርዶ ሲልቫ ለማመን የሚከብድ ኳስ ከግብ ጠባቂው ጋር ሳይሆን ከጎሉ ጋር ተገናኝቶ ስቷል እና ቤርናርዶ ሲልቫ የመጀመሪያው አጋማሽ ላይ የሳተውን ኳስ ማስታወስ የሚፈልግ አይመስለኝም። ራሂም ስተርሊንግም እንደዚሁ እድሎችን አግኝቶ መጠቀም አልቻለም። ከዛ ባሻገር ዣኦ ካንሴሎ፣ ኬቪን ደብሩይነ፣ ሩበን ዲያዝ፣ ሪያድ ማህሬዝ፣ ጂያንሉጂ ዶናሩማ ላይ ተደጋጋሚ ሙከራዎችን ያደረጉ የማንቸስተር ሲቲ ተጫዋቾች ናቸው። ነገር ግን ግብ ማስቆጠር ሳይችሉ ቀርተዋል። ትናንትና ማንቸስተር ሲቲ ቻምፒየንስ ሊግ የነበረውን በጣም አስደናቂ የሚባል ጉዞ እየተገታበት ሆኗል። በተለይ በ2018 መስከረም ወር ከደረሰበት የጨዋታ የሽንፈት በኋላ በአጠቃላይ በ18 ጨዋታዎች ያለመሸነፍ ጉዞ ነበራቸው። ነገር ግን ትናንትና በፓሪስ ሰን ጀርመን ሽንፈት ገጥሟቸዋል። ኬቪን ደብሩይነ በትናንትና ጨዋታ ላይ በቀይ ካርድ ሊወጣ የሚችልበት አጋጣሚ ነበር። ነገር ግን እንግዲህ እድለኛ ሆኖ ዳኛው ቀይ ካርድ ሳያሳዩት ቀርተዋል። ኢድሪሳ ጌይ ላይ በጣም አደገኛ ጥፋት ፈጽሞ ቢጫ ካርድ ብቻ ሰጥተው አልፈውታል። ከዛ ባሻገር የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስ በጨዋታው 13 ጊዜ ብቻ ነበረ ኳስ የነካው። ከዛ ውጭ አንድ ግብ ሊሆን የሚችል ኳስን ነው save ያደረገው ወይም የሚያዳነው። በእርግጥ ሁለት ጎሎች ተቆጥሮበታል፣ ግን ግብ ሊሆን የሚችል ኳሶችን ደጋግሞ የማዳን ግዴታ ውስጥ አልነበረም። በአንጻሩ የፓሪስ ሰን ጀርመን ግብ ጠባቂ ጂያንሉጂ ዶናሩማ 44 ኳሶችን ለመንካት ተገዷል። ወይም በጨዋታው እንቅስቃሴ በ44 የኳስ ንክኪዎች ላይ የተሳተፈበትን ሂደት ተመልክተናል። ይሄ ማለት እንግዲህ ማንቸስተር ሲቲ ምን ያክል ተደጋጋሚ ጫና ያደርስ እንደነበረ በፓሪስ ሰን ጀርመን ላይ የሚያሳይ ነው። ከዛ ውጭ ግን የጨዋታውን አጠቃላይ ሂደት የሚገልጹ ቁጥሮችን ስንመለከት በኳስ ቁጥጥሩ ፓሪስ ሰን ጀርመን 46%፣ ማንቸስተር ሲቲ 54% የኳስ ቁጥጥር ነበራቸው። በኳሱን በመቆጣጠር ረገድ ማንቸስተር ሲቲ ብልጫ ነበረው። የተደረጉ ሙከራዎችን ስንመለከት ማንቸስተር ሲቲ 18 ሙከራዎችን አድርጓል። ፓሪስ ሰን ጀርመን 6 ሙከራዎችን ብቻ ነው ያደረገው በጨዋታው። ኢላማቸውን የጠበቁትን ሙከራዎች በማድረግ ረገድም ማንቸስተር ሲቲ የተሻለ ነው። ሰባት ኢላማቸውን የጠበቁ ሙከራዎችን አድርጎ ዶናሩማ አድኖባቸዋል። በአንጻሩ በፓሪስ ሰን ጀርመን በኩል ሶስት ኢላማቸውን የጠበቁ ሙከራዎች ነበሩ። ከሶስቱ መካከል ሁለቱ ተቆጥረዋል። አንደኛውን ኤደርሰን ሞራይስ አድኗል። የማዕዘን ምት ማንቸስተር ሲቲ 10 የማዕዘን ምት አግኝቷል። ፓሪስ ሰን ጀርመን ሁለት የማዕዘን ምት ብቻ ነው ያገኘው። እንግዲህ እነዚህ ቁጥሮች የሚነግሩን ማንቸስተር ሲቲ በጨዋታው ከፍተኛ ብልጫ እንደነበረው የሚያሳይ ነው። አሰልጣኛቸው ፔፕ ጓርዲዮላም ከጨዋታው በኋላ ሁሉንም ነገር አድርገናል ጎል ከማስቆጠር በስተቀር የሚል አስተያየትን ሰጥቷል። እንግዲህ በጨዋታው ጎል አላስቆጠረም እንጂ ቡድኑ ሁሉንም ነገር ማድረጉን አሰልጣኙ ተናግሯል። በተለይ ፓሪስ ሰን ጀርማዎች በጣም በጥልቀት ወደ ኋላ ተመልሰው ሲከላከሉ ነበረ። ከዛ ባሻገር በመልሶ ማጥቃት ደግሞ በጣም ፈጣን ነበሩ። Counter attack ኣቸውን ለመቋቋም ተቸግረን ነበር የሚል አስተያየትን ሰጥቷል አሰልጣኝ ፔፕ ጓርዲዮላ።
በተለይ ኪሊያን ኤምባፔ በመስመሮች በኩል የሚያደርገው ፈጣን ሩጫና ከሜሲ ጋር ከኔይማር ጋር ያደረጋቸው የነበሩ አንድ ሁለት ቅብብሎች በጣም አስደናቂ የነበሩ የ link up play። ከዛ ውጪ ኔይማርም በተለይ dribble እያደረገ በግሉ ይዟቸው የሚሄዱ ኳሶች በጣም አስደናቂ ነበሩ። እንግዲህ የፓሪስ ሰን ጀርመን የአጥቂ መስመር ትናንት ለማንቸስተር ሲቲ ተከላካዮች ፈተና ነበሩ ብሎ መናገር ይቻላል። ከዛ ውጭ ግን የፔፕ ጓርዲዮላ የሰጡ አስተያየት አንደኛው የፊታችን እሁድ ማንቸስተር ሲቲ ከሊቨርፑል ጋር ከባድ የፕሪሚየር ሊግ ጨዋታ ይጠብቀዋል እና ለዚህኛው ጨዋታ ከወዲሁ እንዘጋጃለን የሚል አስተያየትን ሰጥቷል። እንግዲህ በቅርብ ተከታታይ ከባድ ከባድ ጨዋታዎችን እያደረገ ነው የሚገኘው። በቀደም ዕለት በፕሪሚየር ሊጉ ከቼልሲ ጋር በስታምፎርድ ብሪጅ በጣም ከባድ ጨዋታ ነበራቸው። 1-0 አሸንፈዋል። ትናንትና ወደ ፓሪስ አምርተው ከፓሪስ ሰን ጀርመን ጋር ሌላ በጣም ከባድ ጨዋታ በቻምፒየንስ ሊግ መድረክ ነበረባቸው። እሱን ተሸንፈዋል። ሌላኛው ጨዋታ ግን የፊታችን እሁድ በአንፊልድ ሮድ የሚያደርጉት ጨዋታ ነው። ባለፈው ዓመት ማንቸስተር ሲቲ ሊቨርፑልን አሸንፎታል አንፊልድ ላይ። ነገር ግን የአንፊልድ The Kops ደጋፊዎች አልነበሩም። በዚህኛው የውድድር ዘመን ግን ደጋፊዎች ተመልሰዋል። ሊቨርፑል ደጋፊዎች ሲኖሩ በጣም አስፈሪ ድባብ እንደሚፈጠር ይታወቃል ሜዳ ውስጥና ያንን የምንመለከት ይሆናል። ለዚህኛው ጨዋታ እንግዲህ ዝግጅታችንን እንጀምራለን ብሏል ፔፕ ጓርዲዮላ። ፓሪስ ሰን ጀርመን ትናንት በማንቸስተር ሲቲ ላይ የአሸናፊነት ድሉን መውሰድ ችሏል። ቀጣዩ የመልስ ጨዋታ በዚሁ የምድብ ውድድር ላይ በኤቲሃድ የሚጠበቅ ነው የሚሆነው። እንግዲህ ከወራት በኋላ ይሄኛውን ጨዋታ በጉጉት የምንጠብቀው ነው የሚሆነው። ወደ ሌላኛው ጨዋታ ስናልፍ በምድብ 4 ሪያል ማድሪድ ከሼሪፍ ቲራስፖል ያደረጉት ጨዋታ በሼሪፍ ቲራስፖል 2-1 አሸናፊነት ተጠናቋል። ይሄ በጣም አስደናቂ የሚባል ውጤት ነው ለሞልዶቫው ክለብ። ጃሱር ያክሴባየቭ በ25ኛው ደቂቃ የመጀመሪያውን ጎል አስቆጥሮ ሪያል ማድሪድ የተመራበት ውጤት ተመዝግቧል። ከዛ በሁለተኛው አጋማሽ ካሪም ቤንዜማ በ65ኛው ደቂቃ በፍጹም ቅጣት ምት ጎል አስቆጥሮ አቻ አደረጋቸው። ቪኒሲየስ ጁኒየር ላይ ጥፋት ተሰርቶ ከዛ ዳኛው በ VAR ከተመለከቱ በኋላ ነበረ ፍጹም ቅጣት ምቱን የሰጡት። ቤንዜማ ጎሉን ማስቆጠር ችሏል። ከዛ በ90ኛው ደቂቃ ሴባስቲያን ቲል በጣም በአስገራሚ ሁኔታ ከሳጥን ውጪ በግራ እግሩ አክርሮ የመታ ኳስ ቲቦ ኮርቷ ሊቆጣጠሩ አልቻለም። እንግዲህ በዚህ ጎል መሰረት ሼሪፍ ቲራስፖል 2-1 ያሸነፈበት ውጤት ተመዝግቧል። በሳንቲያጎ ቤርናቢው የ13 ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊው ኃያሉ ሪያል ማድሪድ ትናንትና በሜዳውና በደጋፊው ፊት በአውሮፓ መድረክ እንግዲህ ለትንሹ ሼሪፍ ቲራስፖል እጅ የሰጠበት ውጤት ተመዝግቧል። በጣም አስገራሚ ነገር ሌላኛው ሪያል ማድሪድ ባለፈው ዓመት ጀምሮ እንግዲህ የቤርናባው ስታዲየም እድሳት ላይ በመሆኑ ምክንያት በአልፍሬዶ ዲ ስቴፋኖ ስታዲየም ነበር ጨዋታቸውን ሲያደርጉ ነበሩ። ትናንትና በአውሮፓ ቻምፒየንስ ሊግ መድረክ ለመጀመሪያ ጊዜ ከ580 ቀናት በኋላ በሜዳቸው እና በደጋፊያቸው ፊት ነበረ ጨዋታውን ያደረጉት። ነገር ግን ማሸነፍ ሳይችሉ ቀርተዋል። በእርግጥ የካርሊቶ ቡድን በጣም ከፍተኛ ብልጫ ነበረው በጨዋታው፣ በኳስ ቁጥጥር፣ በሙከራዎች በጣም የተሻለው ቡድን ነበረ። ግን ጎሎችን ማስቆጠር ሳይችሉ ቀርተዋል። የሼሪፍ ቲራስፖል የመከላከል አደረጃጀትና የተጫዋቾቹ ቁርጠኝነት በጣም አስገራሚ ነበረ። በአጠቃላይ ሪያል ማድሪድ 76% የኳስ ቁጥጥር ነበረው። 31 ሙከራዎችን አድርጓል። ነገር ግን አንድ ጎል ብቻ ነው ያስቆጠሩት። በእርግጥ ከነዚህ መካከል 11ዱ ብቻ ነበሩ ኢላማቸውን የጠበቁ ሙከራዎችን ማድረግ የቻሉት። በአጠቃላይ በሼሪፍ ቲራስፖል በኩል በተለይ በመከላከሉ ረገድና በመልሶ ማጥቃት እንቅስቃሴ በጣም ጥሩና ጠንካራ ቡድን ነበረው ብሎ መናገር ይቻላል። ካደረጓቸው ሶስት ኢላማቸውን የጠበቁ ሙከራዎችም ሁለቱን ማስቆጠር ችሏል እና አሰልጣኝ ካርሎ አንቸሎቲ የሪያል ማድሪድ አሰልጣኝ እድለኛ አልነበርንም፣ በጣም ተበሳጭቻለሁ የሚል አስተያየትን ከጨዋታው በኋላ ሰጥቷል። ማሸነፍ ይገባን ነበር፣ ነገር ግን እድለኛ አልነበርንም የሚል አስተያየትን የሰጡት። የተሸነፍነው በጣም በጥቂት ወይንም በትንንሽ detail ኦች ነው የሚል አስተያየትን፣ በጥቃቅን ክፍተቶች ነው የሚል አስተያየትን አሰልጣኙ ሰጥተዋል። እንግዲህ ያስቆጠሩባቸውን ጎሎችም በመልሶ ማጥቃት የተገኘ እንደሆነ አሰልጣኙ ተናግረዋል። በጨዋታው ሁሉም ነገር ለሼሪፍ ቲራስፖሎች በጥሩ ሁኔታ ሄዶላቸዋል፣ ለእኛ ደግሞ በተቃራኒው በተሳሳተ መንገድ ነበር የጨዋታው ሂደት የቀጠለው የሚል አስተያየትን ሰጥተዋል። እንግዲህ ቅድም እንዳነሳሁት በኳስ ቁጥጥሩ ሪያል ማድሪድ 76% የኳስ ቁጥጥር ብልጫ ነበረው። ሼሪፍ ቲራስፖል 24% ኳሱን ተቆጣጥሯል። በአጠቃላይ 31 ሙከራዎችን ሪያል ማድሪድ አድርጓል። በሼሪፍ ቲራስፖል በኩል አራት ሙከራዎች ብቻ ነበር የተደረጉት። ኢላማቸውን የጠበቁ ሙከራዎችን በማድረግ ረገድ ሪያል ማድሪድ 11 ኢላማቸውን የጠበቁ ሙከራዎችን አድርጓል ከ31 ሙከራዎቻቸው፣ ነገር ግን አንድ ጎል ብቻ ነው ያስቆጠሩት። በሼሪፍ ቲራስፖል በኩል ሶስት ኢላማቸውን የጠበቁ ሙከራዎችን አድርገው ጥረዋል። ሪያል ማድሪድ 13 የማዕዘን ምት አግኝቷል። ሼሪፍ ቲራስፖል አንድም የማዕዘን ምት አላገኙም።
ይሄ ምን ያክል በጨዋታው ሪያል ማድሪድ ተጭኖ የጫወትና ብልጫ ወስዶ እንደተጫወተ የሚያሳይ ነው። እንግዲህ ሼሪፍ ቲራስፖል ማን ነው የሚለው ጉዳይ በጣም ትኩረት የሚስብ ይመስለኛል። የሞልዶቫ ክለብ ነው። ለመጀመሪያ ጊዜ ነው በአውሮፓ ቻምፒየንስ ሊግ መድረክ የተሳተፉ የሚገኙት። ነገር ግን 10ኛ ጨዋታቸውን የትላንትናው በአውሮፓ ቻምፒየንስ ሊግ ማለት ነው። ከዚህ ከትላንትናው ጨዋታ አስቀድሞ አንድ የውድድር ጨዋታ ነበራቸው ከሻክታር ዶኔትስክ ጋር፣ እሱንም አሸንፈው ነበረ 2-0። ነገር ግን ከዛ በፊት ያደረጓቸው ሌሎቹ 8 ጨዋታዎች የጥሎ ማለፍ የማጣሪያ ጨዋታዎች ነበሩና ከዛ በኋላ ነው እንግዲህ ይሄንኛውን ጨዋታ ያከናወኑት። አራት ጨዋታዎችን በደርሶ መልስ አከናውነው ወደ አውሮፓ ቻምፒየንስ ሊግ መግባታቸውን ያረጋገጡት። በሞልዶቫ ሀገር ታሪክም በአውሮፓ ቻምፒየንስ ሊግ በመሳተፍ የመጀመሪያው ክለብ ነበረ። ትናንትና እንግዲህ በጣም ታሪካዊ የሚባል ውጤትን አስመዝግበዋል። የሼሪፍ ቲራስፖል አምበል ካስታኔዳ አሁን ዋነኛ ትኩረታችን ጠንክረን በመስራት ለቀጣዩ የኢንተር ሚላን ጨዋታ ዝግጅት ማድረግ ነው። ይህንን በጣም ጥሩ የሚባል ውጤትና ስሜታችንን ማስቀጠል እንፈልጋለን የሚል አስተያየትም ሰጥቷል አምበላቸው ካስታኔዳ ከጨዋታው በኋላ በሰጡ አስተያየት። ከዛ ውጭ ግን በአውሮፓ መድረክ እንግዲህ በጣም አስደናቂ ውጤት እያመጣ የሚገኘው ሼሪፍ ቲራስፖል በሞልዶቫ ሊግ ካደረጋቸው 22 ጨዋታዎች 20 ጨዋታዎችን አሸንፏል። በዛ ላይ ሁለት ጨዋታዎችን አድርገዋል። የትናንትናውን የሪያል ማድሪድ ጨዋታ ከማድረጋቸው አስቀድመው በእነዚህ ሁለት ጨዋታዎችም 11 ጎሎችን አስቆጥሮ አንድም ጎል ሳይቆጠርበት ነበር ወደ እዚህኛው ጨዋታ የመጣው። እንግዲህ ትናንትና በሳንቲያጎ ቤርናቢው ታሪክ የሰራ ክለብ ሆኗል። ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ተሳትፎ በሪያል ማድሪድ ስታዲየም ሪያል ማድሪድን ማሸነፍ የቻለ ሁለተኛው ክለብ ሆኗል። የመጀመሪያው ክለብ አርሰናል በ2005-6 የውድድር ዘመን በሳንቲያጎ ቤርናቢው ሪያል ማድሪድን ያሸነፈ ክለብ ነበር። ከዛ በኋላ የሼሪፍ ቲራስፖል ሁለተኛው ክለብ ሆኗል ማለት ነው። እንግዲህ የሪያል ማድሪድ እንደዚህ ደግሞ ባርሰሎና፣ ዩቬንቱስ የእንግሊዝ ታላላቅ ስድስት ክለቦችን ጨምሮ ከትንንሽ ክለቦች ጋር መፎካከር ይብቃን በሚል የአውሮፓ መድረክ ውድድር የሚያደርጉበት የራሳቸውን European Super League የሚባል ውድድር ለማቋቋም እንግዲህ ጥረት ሲያደርጉ እንደነበረ ይታወቃል። ከእግር ኳስ ቤተሰቡ እንግዲህ ከፊፋ ከአውሮፓ እግር ኳስ ማህበር በጣም ከፍተኛ ተቃውሞ የገጠመው ውድድርን ለማዘጋጀት ጥረት ሲያደርጉ ነበር። በእርግጥ ሪያል ማድሪዶች አሁንም እዚህ እንቅስቃሴ ውስጥ እንዳሉ ይታወቃል። በሱፐር ሊግ ውድድር ላይ ለመሳተፍ ትንንሽ ክለቦችን ከምናሳትፍ ይልቅ እኛ ትልልቅ ክለቦች በጣም ጥሩ ፍክክር አድርገን ተመልካቹን የሚማርክ እግር ኳስ ማሳየት አለብን በሚል ያው እነሱም የገቢ መጠናቸውን ከፍ ለማድረግ ማለት ነው። ነገር ግን ሪያል ማድሪድ ትናንት በትንሹ ሼሪፍ ቲራስፖል እንደ አውሮፓ እግር ኳስ ማህበር ላሉ ተቋማት በጣም አስደሳች ውጤት ሆኖላቸዋል። እንግዲህ እነ ሼሪፍን ማሸነፍ ሳትችሉ ትልልቅ ክለቦችን መጥራት አላስፈላጊ ነው በሚል እንግዲህ ለእነሱ ጥሩ መልስ የሚሆናቸው ይመስላል። ሪያል ማድሪድ ባልተጠበቀ ሁኔታ በሼሪፍ ቲራስፖል ተሸንፏል። ምድብ ሁለት ላይ ፖርቶና ሊቨርፑልን ያገናኘው ጨዋታ በሊቨርፑል 5-1 አሸናፊነት ተጠናቋል። ሞሐመድ ሳላህ ሁለት ጎሎችን አስቆጥሯል። ሮበርቶ ፈርሚኖ ሌላ ሁለት ጎሎችን ያስቆጠረ ተጫዋች ነው። ሳዲዮ ማኔ አንድ ጎል አስቆጥሯል። ያለፈው ዓመት የአውሮፓ ቻምፒየንስ ሊግ ምርጡን ጎል ያስቆጠረው ሜህዲ ታራሚ የፖርቶን የማስተዛዘኛ ጎል አስቆጥሯል። የሜህዲ ታራሚ ባለፈው ዓመት በቼልሲ ላይ ነበር በጣም አስደናቂ ጎል በመቀስ ምት አስቆጥሮ የነበረው። ትናንትና ሊቨርፑል ላይ ጎል አስቆጥሯል። እንግዲህ ፖርቶ በተደጋጋሚ በአውሮፓ ቻምፒየንስ ሊግ ከሊቨርፑል ጋር ሲገናኝ አንገት የሚያስደፋ ውጤት ነው የተመዘገበበት የሚገኘው። በቅርብ ጊዜያት እንደዚሁ ከሊቨርፑል ጋር ተገናኝተው 4-1፣ 5-0 ተሸንፈው ነበረ። ትናንትና ደግሞ በሜዳቸው 5-1 ተሸንፈዋል። በአጠቃላይ ሊቨርፑል በሶስት ጨዋታዎች 14 ጎሎችን በፖርቶ ላይ ማስቆጠር ችሏል። የሊቨርፑል አምበል ጆርዳን ሄንደርሰን ትናንት 400ኛ ጨዋታውን አድርጎ በጣም ጥሩ ብቃትን አሳይቷል። አምበላቸው ጆርዳን ሄንደርሰን ከሰንደርላንድ ከመጣ በኋላ የቡድኑ አማካይ ክፍል ላይ በደንብ ተጽዕኖ ፈጣሪ ተጫዋች መሆኑን እያሳየ ነው የሚገኘው። ባለፈው ኤሲ ሚላን ሲያሸንፉ የማሸነፊያ ጎል አስቆጥሮ ነበረ። ትናንትና ቡድኑ እንዲያሸንፍ በጣም ከፍተኛውን እገዛ አድርጓል። ነገር ግን አማካይ ክፍል ላይ ከጆርዳን ሄንደርሰን ባልተናነሰ ሁኔታ የሊቨርፑል ተጽዕኖ ፈጣሪ የነበረው ተጫዋች የ20 ዓመቱ ከርቲስ ጆንስ ነበር። ትናንትናም በአማካይ ክፍል ላይ የርገን ክሎፕ አሰልፈውት እንግዲህ በጣም አስደናቂ ብቃትን ማሳየት ችሏል። በቀደም ዕለት ብሬንትፎርድ ላይ እንደዚሁ ጎል እንዳስቆጠረ የሚታወስ ነው። ትናንት ሊቨርፑል በጣም በምቹ ሁኔታ ጨዋታውን ያሸነፈበትን ውጤት አስመዝግበዋል። ኤሲ ሚላን ትናንት በምድብ ሁለት አትሌቲኮ ማድሪድን በሳንሲሮ ስታዲየም አስተናግዶ ነበረ። የዲዬጎ ሲሞኔ ቡድን አትሌቲኮ 2-1 አሸንፏል ጨዋታውን። አንቷን ግሪዝማን በ84ኛው ደቂቃ የመጀመሪያ ጎሉን ለአትሌቲኮ ማድሪድ ከባርሳ ለቆ ወደ አትሌቲክ ከተመለሰ በኋላ የመጀመሪያ ጎሉን አስቆጥሯል። ሉዊስ ሱዋሬዝ በ90ኛው ደቂቃ በፍጹም ቅጣት ምት አትሌቲኮን አሸናፊ ያደረገች ጎል ማስቆጠር ችሏል። ከነዚህ ሁለት ጎሎች አስቀድሞ ግን ኤሲ ሚላን በወጣቱ ራፋኤል ሊያኦ አማካኝነት 20ኛው ደቂቃ ላይ ግብ አስቆጥሮ ኤሲ ሚላን መሪ ነበር። ነገር ግን ከዛ በኋላ ከ30ኛው ደቂቃ ጀምሮ በተለይ የጨዋታው ውጤት በአትሌቲኮ ማድሪድ ብልጫ እንዲመራ ሆኗል። ምክንያቱ ደግሞ 29ኛው ደቂቃ ላይ የአይቮሪ ኮስቱ አማካይ ፍራንክ ኬሴይ በሁለተኛ ቢጫ ካርድ በቀይ ካርድ ወጥቷል። በዚህ ምክንያት 68 ደቂቃዎችን የስቴፋኖ ፒዮሊ ቡድን ኤሲ ሚላን በጎዶሎ በ10 ተጫዋች ነበር ለመጫወት የተገደዱት። እንግዲህ የጎዶሎ ተጫዋች advantage ኡን አትሌቲኮ ማድሪድ በደንብ ተጠቅሞበታል። ሉዊስ ሱዋሬዝ ትላንት እንግዲህ በአውሮፓ ቻምፒየንስ ሊግ ለመጀመሪያ ጊዜ ከ2015 በኋላ በአውሮፓ ቻምፒየንስ ሊግ ከሜዳ ውጪ ጎል አስቆጥሯል። በባርሰሎና እያለም ከ2015 በኋላ ጎል አስቆጥሮ አያውቅም ነበር። ለመጨረሻ ጊዜ ባርሰሎና ከሮማ ጋር በመስከረም ወር 2015 ከሮማ ጋር አቻ በተለያየበት ጨዋታ ነበረ ጎል ያስቆጥረው። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ሉዊስ ሱዋሬዝ ከሜዳ ውጪ ጎል ያስቆጠረበት ውጤት ተመዝግቧል። እንግዲህ ኤሲ ሚላን ወደ አውሮፓ ቻምፒየንስ ሊግ መድረክ የተመለሰው ከ8 ዓመታት በኋላ ነው። ለመጨረሻ ጊዜ በ2013-14 የውድድር ዘመን ነበረ ሲሳተፍ የነበረው። ባለፈው ዓመት ሁለተኛ ሆኖ ማጠናቀቁን ተከትሎ በአውሮፓ ቻምፒየንስ ሊግ ተሳታፊ ሆኖ ትናንት ሁለተኛ ጨዋታውን አድርገው እንግዲህ ተሸንፏል። በመጀመሪያ ጨዋታቸውም ወደ አንፊልድ መጥተው ኤሲ ሚላኖች ሽንፈት እንደገጠማቸው ይታወቃል። በሊቨርፑል ትናንትና በድጋሚ ተሸንፈዋል። የስቴፋኖ ፒዮሊ ቡድን በቀጣይ የሚያደርጋቸውን የምድብ ጨዋታዎች ማሸነፍ የግድ። ትናንትና ግን በአትሌቲኮ ማድሪድ ተሸንፈዋል። በሌሎች ምድቦች የተደረጉ ጨዋታዎችን መርሃ ግብሮች ለመጥቀስ ቦሩሲያ ዶርትሙንድ በሜዳው ሲግናል ኢዱና ፓርክ የፖርቱጋሉን ስፖርቲንግ ሊዝበንን 1-0 አሸንፏል። ዶኒኤል ማለን የመጀመሪያ ጎሉን ለዶርትሙንድ ባስቆጠረበት ጨዋታ ላይ ዶርትሙንድን አሸናፊ ማድረግ ችሏል። በነገራችን ላይ በዶርትሙንድ በኩል ጎል አስቆጣሪያቸው ኤርሊንግ ብራውት ሃላንድ በጉዳት ምክንያት አልተሰለፈ ነበረ። እንግዲህ ትናንትና በእሱ በሌለበት ጨዋታ ላይ ዶርትሙንድ 1-0 በሆነ ጠባብ ውጤት ስፖርቲንግ ሊዝበንን አሸንፏል። ሌላው በምድብ አንድ የተደረገው በጣም አስገራሚ ውጤት የተመዘገበው የጀርመኑ አርቢ ላይፕዚሽ ከክለብ ብሩዥ ጋር ያደረገውን ጨዋታ 2-1 ተሸንፏል። የቤልጅየሙ ክለብ ብሩዥ 2-1 በሆነ ውጤት አሸንፏል። ክሪስቶፍ እንኩንኩ በ5ኛው ደቂቃ ለአርቢ ላይፕዚሽ መሪ ያደረገቻቸውን ጎል ማስቆጠር ቢችልም በ22ኛው ደቂቃ ሃንስ ቫናከን፣ በ41ኛው ደቂቃ ደግሞ ማትስ ሪች ለክለብ ብሩዥ ጎሎቹን አስቆጥረው ክለብ ብሩዥ ከሜዳ ውጪ በጣም አስገራሚ የሚባል ውጤት አስመዝግቧል በአርቢ ላይፕዚግ ላይ። በእርግጥ ክለብ ብሩዥ በመጀመሪያ ጨዋታቸውም ፓሪስ ሰን ጀርመን በሜዳቸው አስተናግደው አቻ ተለያይተው እንደነበረ ይታወሳል። ትናንትና ደግሞ ሌላ በጣም አስደናቂ የሚባል ውጤትን አስመዝግበዋል። ሌላው ትናንት የተደረገው ጨዋታ በምድብ 3 አያክስ አምስተርዳም በሜዳው ዮሃን ክራይፍ አሬና በሴክታሽን 2-0 ሲያሸንፍ ስቴቨን በርጉዊስ እና ሴባስቲያን ሃለ ሁለቱን ጎሎች ለአያክስ አምስተርዳም አስቆጥሯል። በተለይ ሴባስቲያን አለ በጣም አስደናቂ የሚባል የውድድር ዘመን እያሳለፈ ነው የሚገኘው። በአውሮፓ ቻምፒየንስ ሊግ ሲሳተፍ ለመጀመሪያ ጊዜ ነው። በመጀመሪያ ጨዋታው አራት ጎሎችን አስቆጥሮ ነበረ። የመጀመሪያ የምድብ ጨዋታዎች ኮከብ ተጫዋችም እሱ ነበረ። ትናንትና በድጋሚ ጎል አስቆጥሯል። በሁለት ጨዋታ አምስት ጎሎችን አስቆጥሯል ማለት ነው። ለኤሪክ ቴን ሃግ ቡድን አያክስ አምስተርዳም እንግዲህ ጎል አስቆጣሪ ሆኖ ቀጥሏል ሴባስቲያን አለ። በምድብ አራት ሻክታር ዶኔትስክ ከኢንተር ሚላን ያደረጉት ጨዋታ 0-0 በሆናቸው ውጤት ተጠናቋል። ኢንተር ሚላን የምድብ ሁለተኛ ጨዋታውን ወደ ዩክሬን አቅንቶ በአቻ ውጤት አጠናቋል። ዛሬ የሚከናወኑ ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ ዩቬንቱስ ከማንቸስተር ዩናይትድ ምሽት 4 ሰዓት ጀምሮ፣ ዩቬንቱስ ከቼልሲ ጋር ምሽት 4 ሰዓት ጀምሮ ጨዋታቸውን በቱሪን የሚያከናውን ይሆናል። በዩቬንቱስ በኩልም በቼልሲ በኩልም የጉዳት ችግሮች እንዳሉ ተገልጿል። በቼልሲ በኩል በተለይ ቶማስ ቱሄል ወሳኝ ተጫዋቾቻቸውን በዛሬው ጨዋታ ላይ እንደማይሰልፉ ታውቋል። እንጎሎ ካንቴ ኮቪድ ይዞታል። በኮቪድ ምክንያት በዛሬው ጨዋታ ላይ እንደማይሰለፍ ታውቋል። ከዛ ባሻገር ሪስ ጄምስ በጉዳት እንደማይሰለፍ ተነግሯል። በቀደም ዕለት በማንቸስተር ሲቲ ጨዋታ ላይ ጉዳት እንደገጠመው ይታወቃል። ሜሰን ማውንት እና ክሪስቲያን ፑልሲች እንደዚሁ በዛሬው ጨዋታ ላይ ለቼልሲ እንደማይሰለፉ ተረጋግጧል። ከዛ ውጪ በዩቬንቱስ በኩል ፓውሎ ዲባላ እና አልቫሮ ሞራታ በጉዳት ምክንያት እንደማይሰለፉ የተረጋገጠ ነው። አሰልጣኝ ማሲሚሊያኖ አሌግሪ በቀደም ዕለት ሳምፕዶሪያን በሜዳቸው 3-2 ባሸነፉበት የሴሪአ ጨዋታ ላይ ሁለቱን ኮከቦቻቸውን በጉዳት እንዳጡ ይታወቃል። ዲባላም ሞራታም ዛሬ ለዩቬንቱስ አይሰለፉም። ስለዚህ አጥቂ ቦታ ላይ ዩቬንቱስ ክፍተት ሊፈጠርበት እንደሚችል ይጠበቃል። ቼልሲ ከዩቬንቱስ በቱሪን ምሽት 4 ሰዓት ላይ በጣም የሚጠበቀው ጨዋታ ነው። ዛሬ ምሽት ከሚደረጉት መርሃ ግብሮች መካከል። ከዛ ውጪ ማንቸስተር ዩናይትድ ከቪያሪያል እንደዚሁ ዛሬ ምሽት 4 ሰዓት ላይ በኦልትራፎርድ የሚደረግ የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታ ነው። ባለፈው ዓመት በዩሮፓ ሊግ ፍጻሜ ተገናኝተው ቪያሪያል ዋንጫውን እንዳሸነፈ ይታወቃል። ማንቸስተር ዩናይትድን በመለያ ምቶች አሸንፎ፣ ስለዚህ ኦሌ ጉናር ሶልሻየር ዛሬ ያንን ጨዋታ የደረሰባቸውን ሽንፈት ለመበቀል እንደዚሁም እሱ ላይ ያለውን ጫና ለመቀነስ የግድ ጨዋታውን ማሸነፍ ይጠበቅበታል። ሳስተዋውቅ እንዳነሳሁት በዌስትሃም በካራባው ካፕ ተሸንፈው ከውድድር ወጥተዋል። ባለፈው ሳምንት ደግሞ በፕሪሚየር ሊጉ በአስቶን ቪላ በሜዳቸው 1-0 ተሸንፈዋል። በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታቸውን ወደ ስዊዘርላንድ አቅንተው በያንግ ቦይስ የ2-1 ሽንፈት እንደገጠመው ይታወቃል። ማንቸስተር ዩናይትድ እንግዲህ አሁን ቡድኑ በጣም ትልልቅ superstar ኦችን ይዟል። ክርስቲያኖ ሮናልዶን ጨምሮ ጄደን ሳንቾ፣ ራፋኤል ቫራን ወደ ቡድኑ መጥተዋል። ነገር ግን በፕሪሚየር ሊጉ አጀማመሩ ብዙ አመርቂ አይደለም። ያንን ተከትሎ ጫና ውስጥ ነው የሚገኘው አሰልጣኝ ኦሌ ጉናር ሶልሻየር ዛሬ ከቪያሪያል ጋር ሌላ ከባድ ፈተና ይጠብቀዋል። በዩናይትድ በኩል የጉዳት ዜናዎች አሉ። አንደኛው ሃሪ ማጓየር የቡድኑ አምበል በዛሬ ጨዋታ ላይ በጉዳት ምክንያት እንደማይሰለፍ አሰልጣኝ ኦሌ አረጋግጧል። በቀደም በአስቶን ቪላ ጨዋታ ላይ 67ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ እንደወጣ ይታወቃል። የዛሬ ጨዋታ ላይ ብቻ ሳይሆን ለጥቂት ሳምንታት ሃሪ ማጓየር ከሜዳ ይርቃል ብሏል አሰልጣኙ። ስለዚህ በቀጣይ ጨዋታዎች ላይ የሃሪ ማጓየርን ግልጋሎት ዩናይትዶች አያገኙም ማለት ነው። ከዛ ውጪ በአስቶን ቪላ ጨዋታ ላይ ጉዳት የገጠመው ሉክ ሾው እንደዚሁ በዛሬ ጨዋታ ላይ የመሰለፉ ጉዳይ አጠራጣሪ እንደሆነ ተነግሯል። በእርግጥ ሊደርስ እንደሚችል ይጠበቃል፣ ግን መሰለፉ ሙሉ ለሙሉ አልተረጋገጠም። ሉክ ሾውም በአስቶን ቪላ ጨዋታ ላይ በጉዳት ምክንያት ተቀይሮ የወጣ ሌላኛው ተጫዋች ነው። ስለዚህ በመሀል ተከላካይ ቦታ ላይ ኦሌ ጉናር ሶልሻየር ከራፋኤል ቫራን ጋር ማንን ያጣምራል የሚለው ጉዳይ በቀጣይ ይጠበቃል። የዛሬን ጨዋታ ጨምሮ በቀጣይ ከኤቨርተን ጋር የፕሪሚየር ሊግ ጨዋታ ይጠብቃቸዋል። ሌሎች የሚያደርጓቸው ጨዋታዎች ላይ አምበሉና ወሳኙ ተከላካያቸው ሃሪ ማጓየር እስከሚመለስ ድረስ ተከላካይ ቦታ ላይ ማን ይጣመራል የሚለው ጉዳይ አንደኛው የሚጠበቀው ጉዳይ ነው። በእርግጥ ብዙ ላይቸገሩ ይችላሉ። ቪክቶር ሊንድሎፍ አላቸው፣ ኤሪክ ባይ አለ፣ ፊል ጆንስ ከ20 ወራት በኋላ ከጉዳት መጥቶላቸዋል። ስለዚህ እነዚህን ተጫዋቾች አሰልጣኝ ኦሌ ጉናር ሶልሻየር ማንን መርጦ ከራፋኤል ቫራን ጋር ያሰልፋል የሚለው ጉዳይ እንግዲህ ከዛሬ ጀምሮ ምላሽ የሚያገኝ ነው የሚሆነው። ሌሎች የሚደረጉ ጨዋታዎችን ስንመለከት ቮልፍስቡርግ ከሴቪያ ጀርመን ላይ ጨዋታቸውን ያደርጋሉ። አርቢ ሳልዝቡርግ ሊለን ያስተናግዳል የኦስትሪያው ክለብ። ከዛ ውጪ ቤንፊካ ከባርሴሎና በኢስታዲዮ ዳሉዝ ምሽት 4 ሰዓት የሚደረግ ሌላኛው ጨዋታ ነው። ባየር ሙኒክ የዩክሬኑን ዲናሞ ኪየቭን በአሊያንዝ አሬና ያስተናግዳል። ከነዚህ ጨዋታዎች አስቀድሞ ግን ምሽት 1 ሰዓት ከ45 ጀምረው የሩሲያው ዜኒት ሴንት ፔተርስበርግ ከስዊድኑ ማልሞ ጋር ጨዋታቸውን ሩሲያ ላይ ያከናውናሉ። አታላንታ ከያንግ ቦይስ እንደዚሁ ጣሊያን ላይ የሚደረግ ሌላኛው ጨዋታ ነው። ቤርጋሞ ላይ ይሄኛውን ጨዋታ ይከናወናል። ይሄ በማንቸስተር ዩናይትድ ምድብ የሚገኙ ቡድኖች የሚያደርጉት ጨዋታ ነው። አትላንታ ከያንግ ቦይስም ዛሬ ምሽት 1 ሰዓት ከ45 ጀምሮ የአውሮፓ ቻምፒየንስ ሊግ ጨዋታቸውን የሚያከናውኑ ይሆናል።